ጅብሪልና መሐመድ ሲያወሩ መሀላቸው ቁጭ ብሎ ያየ ሰው ነበረ? አሁን አንተ ቁርአንን የምትከተለው?
No፣ እንደዚህ ጥሩ መተሽ ትንሽ ተቀየሽብኝ።
ኧረ እባክህ።
እኔና ባለቤቴ ሚስቴ ቤት ውስጥ የምናደርገውን ነገር አዳምጪ።
አዳመጥኩ።
መናገር የሚችለው ማን ነው?
አዎ፣ ባለ ታሪኩ ገባኝ። ባለ ታሪኩ ተቀበልኩ። ስለዚህ
አዎ፣ ነብዩና ከድጃ ደግሞ ይህንን ነገር አልተናገሩም። ታሪኩም ላይ ስታነቢው ቃለ ረሱልላህ ወይም ቃለ ከድጃ የሚል ነገር የለም።
እንዴ፣ ተናገሩ ተብሎ እኮ ነው የተጻፈው። ተናገሩ ተብሎ ነው የተጻፈው እኮ እዚህ ጋር። አሁን አንተ ደግሞ
ይሄው አነበብኩት እኮ መጽሐፉ፣ ይሄው
እዚህ ጋር ኢብኑ
እኮ አነበብኩት፣ የለም ተናገሩ የሚል።
ኢብኑ ይስሐቅ ላይ እኮ ከድጃ አለች እንደዚህ አለችው፣ መሐመድ እንደዚህ አለ፣ ከድጃ እንደዚህ አለችው ተብሎ ነው የተጻፈው መጽሐፉ ላይ። አንተ ደግሞ እንደዚህ ሲባባሉ ሁለቶች
አይ አይደለም፣ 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 አይደለም።
እንዴ፣ ምንድነው ማስገደድ እንዴ? አታስገድደኛ። ታሪኩን እኔ ነኝ የማነበው፣ አንተ እኮ አላነበብከው። ስለዚህ ሁለቱ እኔ ተቀበልኩ እኮ፣ ሁለቱ ባለ ታሪኮች ሊያወሩ ይገባል ወጥተው በሚዲያ ይሄ ወይም ደግሞ በመካከላቸው የሰማ ሰው ሊኖር አለበት ብለን ያልከኝ። ስለዚህ ሁለቱ ባለ ታሪኮች ጅብሪልና መሐመድ ተገናኝተው እንደዚህ እንደዚህ ታሪክ ተፈጽሞብናል ብለው ያወሩበትን እስኪ አንድ መረጃ ስጠኝ። ሁለቱ ባለ ታሪኮች ጅብሪልና መሐመድ አንድ ላይ ሆነው ለሰው እኛ ቁርአን ሲወርድላቸው ወይም ቁርአን እንደዚህ ሲሉ ብዙ ነገር ሲያደርጉ ሌላ ሰው ያያቸውን መረጃ እስኪ አንተ ስጠኝ።
አይ፣ እንደው እርስ በርስ ድርቅ ማለት አይገባም እንጂ እዚህ ጋር ኢብን ኢስሐቅ ራሱ ሲጽፈው እስማኤል ቢን አቢ ሐኪም ነገረኝ ብሎ ነው የጻፈው
እኮ። ታዲያ ሌላውስ እንደዛ ተብሎ አይደለም?
ስለ እስማኤል ብን ሐኪም ደግሞ ሲረጋገጥ እስማኤል የሚባለው ሰውዬ አለ ዙዌር፣ ይሄ ታቢዒን የሚባሉት ነገሩት።
ኧረ በጌታ ስም ምን ሆነህ ነው ማሚ?
ዝጋ ሀዛከን እኮ አባታችን። የምጠይቀው ሌላ፣ እሱ የሚጠይቀኝ ሌላ። እሱ ስለ ኢብራሂም ምናምን ስለ እንትና፣ እኔ እኮ በተመሳሳይ ሁኔታ ጠየቅኩ እኮ። እኛ አንድ ላይ ሰው ቁጭ ብሎ ያወራውን ባልና ሚስቶች ሲያደርጉ የፈጸሙትን አወሩ ለሰው፣ የሰማ ሰው ደግሞ እንደዚህ እንደዚህ አይነት ነገር ሆነብን ብለው ተናገሩ። ያንን ነገር አሁን ለምሳሌ ሌሎች ታሪኮችንም እኮ በእንትን ላይ ለምሳሌ በምንድን ነው የመገለጽ የመጀመሪያው የሂራ ዋሻ ላይም እኮ መሐመድና ከድጃ እንደዚህ እንደዚህ አይነት ነገር ተፈጸመባቸው፣ መጣ ቤት ዘምሉኒ ዘምሉኒ አለ ብላ ከድጃ የተናገረችውን አይደል እንደ እያመንክ ያለከው? ከዛ ሌሎች ታሪኮች እንጂ ከድጃ እስከዛሬ እየመጣች ነው እንደ የነገረችን? ምን አይነት ጉድ ነው? መሐመድ ነው እንዴ እስካሁን ቆይቶ የነገረ? መሐመድ እንዲህ አለ፣ ከድጃ እንዲህ አለች፣ መሐመድ እየሮጠ መጣ፣ እያለከለከ መጣ፣ ተጨመቀ፣ ተረገጠ ምናምን ብሎ እኮ ሌሎች ባለታሪኮች ናቸው ታሪኩን የነገሩት። እዚህ ጋም ደግሞ በዛው በተመሳሳይ ከድጃ አንተ ብቻ ሀሳቡ ስላልተስማማ እንትን ልትልብን አይገባም። መብት ነው አለመቀበል። ቅድም መጀመሪያውንም እኮ
ሰላም ናቸው። እንዴት ናቸው? ያ ጀማ?
ሰላም፣ እንዴት ነህ?
ሰላም አልሐምዱሊላህ።
እግዚአብሔር ይመስገን።
አሜን።
እሺ፣ በመጀመሪያ የነበረን ርዕስ እዚህ ላይ አልነበርንም ያለው። የእስልምናን ትርጉም ንገረን እስኪ። ሙስሊም ማለት ምን ማለት ነው?
እስላም ማለት ሙስሊም ለአላህ ታዛዥ ማለት ነው። ወልእስትስላሙ ሊላህ፣ ለአላህ መታዘዝ ይሄ እስላም ይባላል። ሙስሊም
ስለዚህ አንድ ሙስሊም አላህን ከታዘዘ ሙስሊም ይሆናል አይደል?
አዎ።
መሐመድንስ?
Okay፣ የእሱም እዛው ነው የሚገባው። እሱንም መታዘዝ አለብሽ።
መሐመድም
ትእዛዙ ሁላ በእሱ ስለሚመጣ።
Okay። ስለዚህ መሐመድን መታዘዝን ሙስሊም ያደርጋል። ለመሐመድ መታዘዝን ሙስሊም ያደርጋል። ሰብሩን ሰብሩን ስጠኝ። ቃል ወንድማችን እንዴት ነህ?
ቲጂ እንዴት አረፈዳችሁ? ሁላችሁም እንደየሰዓት አቆጣጠራችሁ ሰላም ብያለሁኝ። ከላይም ከታችም ያላችሁት ሁላችሁም ሰላም ብያለሁኝ። እንደምን አረፈዳችሁ?
ደህና ነን፣ እግዚአብሔር ይመስገን። ሌሎቹ አልነጋላቸውም፣ አልመሸላቸውም ቀናቸው። ስለዚህ እኔ ብቻ ነኝ ሰላም የምልህ።
መልካም ቲጂ፣ እግዚአብሔር ይመስገን እኔም ሰላም ነኝ። መሐመድን ታመልከዋለህ ብለሽ ነው የጠየቅሽው ወይስ?
አይ፣ አንድ ሰው መታዘዝ ነው ለእስልምና መታዘዝ፣ ላላህ መታዘዝ ሙስሊም ካደረገ፣ okay፣ ላላህ መታዘዝ ሙስሊም ካደረገ ለመሐመድ መታዘዝ፣ እስላም ማለት መታዘዝ ነው። ላላህ እጅና እግርን መስጠት መታዘዝ ነው ብለዋል። Okay፣ እንደዛ ከሆነ ብዙ እንትን ላይ ደግሞ መሐመድ እኔን የማይታዘዝ እስልምና ይወጣል የሚለው አለ። ስለዚህ ለመሐመድ መታዘዝ ለመሐመድ ሙስሊም ማድረግ ይቻላል። መሐመድን ታዘን ሙስሊም እንሆናለን።
መሐመድን ያመልኩታል፣ ያመልኩት ነበረ። እንደውም የሆኑ የቅርብ ጊዜ ትንሽ ቆይቶ ብሏል መሰለኝ እነዚህ ኪታቦች ካየኋቸው ያመልኩታል፣ even worship ያደርጉት ነበር መሐመድን ማለት ነውና በሆነ ሰዓት ላይ አቡበክር which is ከዑመር ቀጥሎ የነበረው መሐመድን የምታመልኩት ከሆነ ሞቷል፣ ማምለክ ያለባችሁ የማይሞተውን አላህን ብቻ ነው ብሎ አቡበከር በሆነ ሳሂህ የሆነ ሀዲስ ላይ ተናግሯል። እና መሐመድን የቀደሙት ሙስሊሞች ያመልኩት እንደነበር በደንብ ግልጽ ነው እና ያመልኩታል በደንብ፣ መሐመድን በደንብ ያመልኩት ነበር። ሌላው ደግሞ ማስረጃ ብዙ ኪታቦች አሉ ጥያቄና መልስ የተጠየቁበት ማለት ነው። እና የአላህ መልእክተኛ ታመልኩት ነበር ወይ ተብሎ ተጠይቀዋል። አዎ፣ እሱ ብዙ ሰዎች ያመልኩት ነበር ብሎ የመለሱ ትላልቅ ሶሃባዎችም ነበሩ። ምክንያቱም ልክ አይሁዶች ዑዘይርን ያመልኩ እንደነበረ፣ ክርስቲያኖችም ደግሞ ኢሳን ያመልኩ እንደነበረ፣ እነዚህም ደግሞ የአላህ መልእክተኛ ያመልኩት ነበር፣ even ይጠሩትና ያነጋግሩት ነበረ ብሎ የመለሱላቸውም አለ። ይሄ ጥያቄ by the way መሐመዲያን ግድ ነው። መሐመድን ማምለክ ግድ ነው። እስልምና ውስጥ ከተገባ መሐመድን ካላመለኩት ማንን ሊያመልኩት ነው? Because አላህ ራሱ ብቻውን 30 የሚጠጉ ስሞችን ሰጥቶታል ለመሐመድ የራሱ። እንግዲህ አንድ አምላክ የራሱን ስም ለሰው እኩል የሚያጋራበት attribute ኡ ይሄ ባህሪው አይደለም፣ ለአምላክ የሚሰጠው ባህሪው አይደለም እና አምልከውታል ማለት አዎ በደንብ አምልከውታል። Because አላህ ራሱ እንግዲህ 30 ስሞቹን ሰጥተውታል። ከነዚህ 30 ስሞች ውስጥ ደግሞ አራሂም የሚባለው አንዱ ስሙ ነው። ሱረቱል ፋቲሃን ሄዳችሁ ስታዩ አንደኛውን አያ ላይ ማለት ነው አራህማን አራሂም የሚል አለ። At same time ጎን ለጎን እኩል ዙፋኑን share የሚያደርገው ከአላህ እኩል ሙሐመድ ነው ማለት ነው። እና አይደለም ይሄ ልክ አይደለም የሚል ካለ ገብተህ በመረጃ ገለጥ ገለጥ እያደረኩ አወራልሃለሁ። መረጃ እየከፈትኩ ነው እያወራሁ ያለሁት እና ውሸት እንዳይመስላችሁ ማለት ነው። እና በቀደሙት እና አቡበክር ሳሂህ አልቡኻሪ ላይ ያለውን ጠቅሼ የተናገርኩት እና amongst you who worship መሐመድ whomever ነው የሚለው፣ ማንም ሰው ማለት ነው። እና መሐመድን worship የሚያደርግ ከሆነ he's dead፣ ሞቷል።
But whoever worship Allah, Allah is alive እና will never die፣ አይሞትም እና እሱን ብቻ ያምልኩት ብሎ አቡበከር የተናገረበትን ሀዲስ ማስታወስ በቂ ይመስለኛል። መሐመድን ያመልኩት ነበር አያመልኩትም ነበር የሚለውን ለማወቅ ማለት ነው። Because ያመልኩት ነበር በደንብ። እንደውም የሆነ ሀዲስ አለ። አንድ ሀዲስ ብጨምርላችሁ ደስ ይለኛል። እሱ ሀዲስ የት እንደገባ አላውቅም። ተመልሼ እጨምርላችኋለሁ የሚገባ ሰው ካለ ማለት ነው። እና እሱ ላይም ራሱ even እንዴት ነው ለአንተ የምንጸልየው፣ ለአንተ እንዴት ነው የምንጸልየው ራሱ፣ because ትሞት የለ እንዴት የሚሞት ሰው ደግሞ ጸሎትን እንዴት ይሰማል ብሎ ሲጠይቁት no አይ የኛ የሰሃቦቹ፣ I mean የኛ የሰሃቦቹ የኔ ስጋ ቢበሰብስም አይበሰብስም፣ ስለዚህ ጸሎት ታቀርቡ ለእኔ ይደርሰኛል ብሎ የተናገረበትን ማስታወስ ቀላል ነው። Which is እሱን አልአደብ አልሙፍረድ ላይ ያለው ማለት ነው። እና even ሱናን ነሳኢ ላይም ተገልጾ ነው ያለው፣ ተቀምጦ ነው ያለው። እና በደንብ worship ያደርጉታል። አዎ፣ ለመሐመድ ጸሎት ይቀርብለታል፣ በደንብ ይቀርብለታል። የእነሱ blessing submitted ነው የሚሆነው ለሱ ቀጥታ ማለት ነው። ሱናን አቢ ዳውድ ላይም ተቀምጦ ነው ያለውና አላህ ደግሞ የከለከለው ምንድነው? የሶሃቦቹ የነቢያትን ገላ እንደማይበሰብስ ወይም ደግሞ እንትን እንደማይል ቃል አለኝ ምናምን ነገር የሚል ንግግር ነበራቸው። እና እንዴት ነው ለአንተ ጸሎት ማቅረብ ያለብን? Body decay ነው የሚሆነው፣ ይበሰብሳል ብሎ አይበሰብስም ብሎ የተናገሩትንም መርሳት የለብንም። እና በደንብ worship ያደርጉታል። መሐመድን በደንብ ያመልኩታል። 30 ስሞችን ተቀብሎ አብሮ ስለሚያስኬድ ማለት ነው። እና የአላህነት ባህሪ ይታይበታል መሐመድ ማለት ይቻላል። ቲጂ ከረዘምኩት ይቅርታ።
አረ ችግር የለውም። አዎ ለዚህ እኮ ነው እኔ ከጠዋት ስንጠይቅ የነበረው። ምክንያቱም እኛን ምን ይለናል በቁርአን ላይ? ክርስቲያኖች ቄሶችና መለኮሳትን ያመልካሉ ምናምን በሚል ሰዓት መታዘዝ ስለሚነሱ ስለሚታዘዟቸው ያው መታዘዝ አምልኮት ነው ብሎ ነው ቁርአን የሚያስቀምጠው። በዛ መሰረት ከሆነ ብዙ እንትኖች ላይ መሐመድንና አላህን መታዘዝ ነው ሙስሊም ሊያደርግ የሚችለው። ስለዚህ መሐመድን መታዘዝም ሙስሊም ያደርጋል፣ አላህን መታዘዝ ሙስሊም ያደርጋል። ስለዚህ መታዘዝ አምልኮት ከሆነ መሐመድ ይመለካል ወይ ነው የኔ ጥያቄ። ያው በብዙ ማስረጃዎችም የሚለው እንደዛ ስለሆነ መሐመድን ያልታዘዘ ይኸው እዚህ ጋም አሁን እኔ ያቀረብኩት ሳሂህ አልቡኻሪ ላይ መሐመድን ያልታዘዘ ጀነት ራሱ መግባት እንደማይችል ነው የሚናገረው። ሰፋ አድርገህ መክፈት ከቻልክም መክፈት እንችላለን። አይታይም ምስል ጽሁፉን የለጠፍኩት። ጀነት ራሱ አገባት መሐመድን የማይታዘዝ። ስለዚህ ሙስሊም ማሜ ሙስሊም ነክ ማሜ? አይ ማሜ አንተ ቆይ የሆነ እድር እንትን ቀበሌ ስኳር ምናምን ወረፋ የለመድክ ሳት በወረፋ ነው ማወራ ብሎ ረስቶ ተኛ እዛው። ማሜ አለክ?
I think የለም። አላህ ራሱ አንድ ሰሞኑን በደንብ እየሄዱበት ነው ሌሎች ቤት ላይም እና አላህ ራሱ ማን ነው የሚያመልኩት አምላክ አላህ ራሱ ማን ነው? የምር ራሳቸውን መጠየቅ መቻል አለባቸው። ለአላህ 99 ስሞች አሉት። እነዚህ 99 ስሞች ምንድን ናቸው? ማን ናቸው? እነማን ናቸው የሚለውን በደንብ ማየት መቻል አለባቸው ሙስሊሞች። እንዴት አንድ አምላክ 99 አምላክ ስም ይኖረዋል? Okay፣ ታሪኩ የሚጀምረው ምንድን ነው? በግብፅ፣ I mean በሳውዲ እንግዲህ pre-Islamic በጃህልያ ጊዜ ጣዖታትን እንደሚያመልኩ ግልጽ ነው። እነዚህ ጣዖታት ስማቸው እነማን ናቸው የሚለውን መጀመሪያ ቀድሞ ማየት መመልከት መቻል አለባቸው። አሁን ለምሳሌ ሱረቱል ፋቲሃ አራተኛው አያ ላይ ማሊክ የውሚዲን የሚል አለ። ማሊክ ምንድን ነው? ማን ነው ማሊክ?
ከኔ ነው።
ምን ማለት ነው? የለውም ቲጂ።
አሁን አለ፣ ከኔ ነው መሰለኝ።
Yeah፣ እኔ ጋር ይቆራረጣል ራሱ የአንቺ ድምፅ። Guys፣ እኔ ካለው guest ላይ ንገሩኝና እቀጥላለሁ።
አለ አለ፣ ከኔ ነው ከኔ ነው።
ይሰማል በደንብ።
Okay፣ እሺ፣ okay ቲጂ፣ so ይሄ ማሊክ የሚባለው እስቲ I mean አላህ ራሱ የሚባለው pre Islamic like ከቀድሞ እስልምና ራሱ ሳይጀመር በፊት አላህ የሚባል worship የሚደረግም ራሱ ነበረ። Worship የሚያደርጉ ከራሳቸው መጽሐፍ ላይ ማውጣት እንችላለን። God ኦች ማለት ነው፣ before Islam ማለት ነው። So አክበር ራሱ ብቻውን ምን ማለት ነው? ሳማድ ብቻውን ምን ማለት ነው? ማን ናቸው እነዚህ ሳማድ፣ አክበር? አላህ ራሱ ማን ነው? ማሊክ ራሱ ማን ነው? Even ራሱ አልጀባር ማን ነው? ከአላህ ስሞች አንዱ ነው አይደል? ጀባር ማን ነው? እነሱ ራሱ ማየት መቻል አለብን። እና አላህ ራሱ እንዴት አያት ሊኖረው ይችላል? ተዓላ የሚባል ሱረቱል 72ኛው ሱራ ሶስተኛው አያት ላይ ተዓላ የሚባል ነገር አለ። ማን ነው ተዓላ? ጀዱን ረቢና ይላል። ጀድ ረቢና ይላል። ጀድ ምንድን ነው? የጌታችን ሀያት ይላል። ምን ማለት ነው ይሄ? ተዓላስ ማን ነው? ተዓላ የሚባል ብቻውን ጣዖት አልነበረም ወይ? ነበረ። ስለዚህ ያሲን ራሱ ማን ነው? ለምሳሌ 36ኛው ሱራ አንደኛው አያ ላይ ያሲን አለ። ያሲን ራሱ ማን ነው? ማለት ራሱ like እያንዳንዳቸው ስሞቹ የአላህ ከዚህ በፊት ይመለኩ የነበሩ የጣዖታት ስም ነው። Before Islamic ማለት ነው፣ በጃህልያ ጊዜ። ስለዚህ እነዚህን ጣዖታቶች የነበረውን ስሞች የነበሩትን ወስዶ አላህ 99 ስሞች አሉት። ለነቢዩ መሐመድ ለብቻው ደግሞ የራሱ የሆነውን ከ99ኞቹ 30ውን ሰይሞታል። እንዴት አምላክ ለአንድ መልእክተኛ ነኝ ብሎ ራሱን እንግዲህ በእነሱ concept መልእክተኛ ነው እሱ ግን ባይሆንም ማለት ነው። እና ከነዚህ 99ኞቹ 30ውን ለሱ ሰጥቶታል። Okay, so እነዚህ 30ዎች ውስጥ አንዱ ጀባር ነው። ጀባር ነው። ጀባር ማን ነው? ከዛ በፊት አልነበረም ወይ? የ idol ነው፣ የጣዖት ስም ነው። እና አራህማን ራሱ ማን ነው? አራህማን የሚባልም ስም አለው አላህ። ከዛ በፊት ጣዖት አልነበረም ወይ? Unify ነው ያደረገው። እያንዳንዶቹን የጣዖት ስም ወስድና አንድ ላይ ቀናጅቶ አላህ በሚባል መጠሪያ ስም ሰጥቶ ግን 99 ደግሞ ስሞች አሉት ብሎ ነው የሰጣቸውና በዚህም በግራም ሆነ በዛም ሆነ በዚህም የትም ቦታ ቢሄዱ አሁን አላህ አለው ተብሎ የተሰጠው ስም የጣዖታት ስም እንደነበረ Arabian ጃህልያ ጊዜ፣ pre-Islamic ጊዜ ያመልኳቸው የነበሩ የጣዖቶች ስሞች እንደሆኑ አንድ በአንድ መረጃ ካስፈለገ እያወጣ መነጋገር እንችላለን ማለት ነው። ገብቶ refute ማድረግ የሚችል ሰው ካለ አይሳ ራሱ የማን ስም ነው? አይሳ ራሱ ትርጉሙ ምን ማለት ነው? ከዛ በፊት አምላክ ነበር፣ የጣዖታት አምላክ ነው ኢሳ ማለት። ሮም ውስጥ የሚገኝ ማለት ነው፣ ጣሊያን ውስጥ የሚገኝ፣ ከዛ አምጥቶ ነው እዚህ የሰጠውና እያንዳንዳቸው እያንዳንዱ ነገር በጠቅላላ ማለት ነው የ idol ወይም የጣዖት ስሞችን አምጥቶ አንድ ላይ በማቀናጀት አላህ በሚባል መጠሪያ አንድ መጠሪያ ስም አድርጎ እንግዲህ worship እንዲደረጉ ያደረጋቸው ማለት ነው። And then አይ ይህን ነገር አይ የለም አላቅም ማየት እፈልጋለሁ የሚል ካለ ገብቶ ላሳይ ዝግጁ ነኝ anytime ማለት ነው። Even ተውሂድ ራሱ፣ ተውሂድን ራሱ ብቻውን ነቢዩ መሐመድ የመጀመሪያው ነው ተውሂድን ያመጣው ከተባለ ውሸት ነው። ተውሂድ practice ያደርግ የነበረ አንድ ነቢይ እንደነበረ ሳውዲ አረቢያ ውስጥ በኪታባችሁ ላወጣላችሁ እችላለሁ ማለት ነው። So ተውሂድ ራሱ የነቢዩ መሐመድ እንዳልሆነ ተደርሶበታል ማለት ነው። So ተውሂድን መሐመድ ነው ያመጣው ከተባልክ ውሸት ነው። ኪታብህ የሚያወራው እሱ አይደለም። ቡልጋ አልሐረብ ፊ ማሪፋት ሀወል አልአረብ ላይ volume 2 page 278 ላይ እንደዛ እንዳልሆነ ይናገራል ይሄ ኪታብ እንግዲህ። So ተውሂድን ራሱ መሐመድ አመጣው ማለት ዘበት ሆኗል፣ ውሸት ሆኗል ማለት ነው፣ መቀለድ ሆኗል ማለት ነው። ስለዚህ አይ ተውሂድን መሐመድ ነው ያመጣው የምትል ካላችሁም ራሱ ግቡና refute ማድረግ ትችላላችሁ። ቀጥሉ፣ ሌሎቻችሁም ቀጥሉ።
አይ ቃል እዚህ ጋር ግልጽ እንድታደርግላቸው የአላህ 99 ስሞች አሉ ከሚለው ባሻገር ስሞቹ ባህሪዎቹን ይገልጻሉ ወይስ አይገልጹም? እንደ እስልምናው ማለት ነው። እና ደግሞ ከ99 ስሞች ውስጥ ፍቅር የሚል አለ ወይ? አላህ ፍቅር ነው የሚል ወይም ፍቅርን የሚገልጽ ስም አለው ወይ የሚለውን በዛው ብትሄድበት።
ትሄጃለሽ?
አለው።
Okay፣ አይ ይመስለኛል ርዕስ አስቀምጪ። Screenshot ላይ ያደረግሽው አይታይም ምንም እና ርዕስ ብታስቀምጪ አሪፍ ነው።
ምንም የሚል ርዕስ በምን ላይ አንድ ደቂቃ ብሏል። ምንድን ነው የሚመለከው አላህ ወይስ መሐመድ
ነው? አሁን ቲጂ
አላህን ነው መሐመድን ነው የምታመልኩት ብለሽ አስቀምጪው። እንደዚህ እንደ title አድርጊው። አሁን ያስቀመጥሽው ስልኩ እንትን screenshot ኡ አይታይም ምንም።
ቃል ወይ ያነሳውንም ትንሽ ይምጣና ወይ እሱ ላይ ብትሄጅበት ጥሩ ነው። ጊዜ ነክተው ስለማያውቁ እንደ ሀሳብ።
አይ እነዚህማ እኔ እኮ እንትን የምላቸው ይሄ የሚመለከው መታዘዝ የሚለው አምልኮት ከሆነ በብዙ እንትን ላይ ደግሞ እኔ እንትን ያልኳቸው መረጃዎቹን ነው እኔ የምለጥፋቸው። ምክንያቱም አምልኮት መታዘዝ አምልኮት ከሆነ ሙስሊሞች መሐመድን ነው ወይ የሚያመልኩ? ምክንያቱም ለመሐመድም ስለሚታዘዙ።
Yeah፣ አይ አይደለም የሚል ካለ ይግባ። ለማንኛውም ርዕሱን አስቀምጩ። መሐመድን ነው አላህን ነው የምታመልኩት ወይ የምትታዘበኝ? ምክንያቱም አንድ ሰው ሙስሊም ለመባል ራሱ ነቢዩ ለመታዘዝና አለበት። ስለዚህ refute ማድረግ የሚችል ሰው ካለ ይግባ። መመለስ የሚችል ሰው ካለ።
እሱን እኮ ነው የኔ ጥያቄ ከጠዋትም ሰው ላላህ ታዘው ሙስሊም ከሆኑ ለመሐመድም ታዘው ሙስሊም ይሆናሉ። አይ ለመሐመድ ታዘን ሙስሊም አንሆንም የሚል ሰው ካለ ያስረዱን። መታዘዝ እንዲሁም ደግሞ እኛን ይወቅሰናል። ክርስቲያኖች የመነኩሲያቶችንና ቄሶችን ስለሚታዘዙ ያመልኳቸዋል ብሎ ነው እንትን እያለ ነው ያለው። ስለዚህ ሙስሊሞች መሐመድን ስለታዘዙ እያመለኩት አይደለም ወይ? ብቻውን አላህን ታዝዤ መሐመድን ሳልጨምር እንትን ሙስሊም መሆን እችላለሁ ወይ? ያለ አላህ ያለ መሐመድ አላህን ብቻ ታዝዤ።
ምን አሉ ግን ቲጂ አሁን እንደዚህ ሲጠየቁ ምንድን ነው መልሳቸው? I think አሁን ከማሜ በፊት ማለት ነው። ከማሜ በፊት የመጡት ምን አሉ በዚህ ጉዳይ ላይ?
ደግሞ እንዲህ አሉ ብዬ እዚህ ነግሬያቸው ቃል ሙሉ እንደ እንቁራሪት ያንን ሲደግሙ የራሳቸውን መልስ ይስጡ።
Okay፣ አይ እንትን ነው አጣብቂኝ ውስጥ ከተትሻቸዋ። አሁን እኮ ምን ተይዞ ጉዞ እንዳይሆንባቸው አሁን ግራ እንዳይጋቡ እኮ ነው። በአብዛኛው
መልሱንም ልስጣቸው
መሰለሽ አሁን ብዙ ጊዜ ስናይ አብዛኛው ሴቶቹም ወንዱም ነብዩ ከተነካ በቃ ነርቫችን ተነካ ነው የሚሉት ብዙ ጊዜ። እና አሁን በአፋቸው አላህ ይላሉ እንጂ በልባቸው ያለው ሙሐመድ ነው። አሁን እኮ የልብና የአፍ ነገር ሆነና የቱን ነው የሚመርጡት የሚለውን አሁን እዚህ ጋር ለማየት የተፈለገው መሰለኝና እስቲ ይግቡና በልባቸው ያለው ማን ነው፣ በአፋቸው ያለው ማን ነው የሚለውን ይንገሩ።
ሰላም ናችሁ?
ሰላም ቢኒ፣ ቢኒ መር ነው። እንዴት ነህ?
ቢናሚር ነው። ጥያቄሽ ምን ነበር?
ጥያቄ ሙስሊም ማለት ምን ማለት ነው? በመጀመሪያ
ለአላህ ታዛዥ የሆነ ሰው ማለት ነው።
Okay፣ ለአላህ ስንታዘዝ ሙስሊም እንሆናለን አይደለ?
አዎ።
Okay፣ ለመሐመድስ መታዘዝ ምንድን ነው የሚያደርግ?
ለመሐመድ መታዘዝ ማለት ለአላህ መታዘዝ፣ የአላህን ትእዛዝ ስላመጡ በእሳቸው በኩል፣ እሳቸው የአላህ አምባሳደር ናቸው እኮ፣ መልእክተኛ ናቸው። እሳቸው የሚነግሩን ነገር መቀበል ነው፣ ማመን። አሁን ለምሳሌ ምን እንደሆነ ታውቂያለሽ? ትእዛዝ ፈለግ ናቸው እሳቸው፣ የምንከተላቸው አርአያችን ናቸው። እሳቸው ያደረጉትን ነገር ነው ተከትለን የምናደርገው። እኛ ታዛዦች ነን ለእሳቸው።
ያ እሱማ ተቀምጧል። አላህን መታዘዝ አሁን ለምሳሌ የአላህን መልእክት መሐመድ አምጥቶ ታዘዝን፣ ሙስሊም ሆንን አይደለ? እንደገና ደግሞ መሐመድንም ታዘዙ ይላል እኮ።
ያ ታዘዙ። አዎ፣ እሳቸው ያመጡትን ትምህርት
ያ ስለዚህ የአላህ ትእዛዝ አለ፣ የመሐመድ ትእዛዝ አለ። ሁለት አይነት ትእዛዝ ነው ያለው እዚህ ጋር።
እሳቸው አርአያ ናቸው። አዎ፣ ማለት ሁለት አይነት ትእዛዝ ሳይሆን እሳቸው የህይወትና የአምልኮ፣ አላህን በምን መልኩ መገዛት እንዳለብን እሳቸው አምልከው ራሳቸው ባሳዩን እና ባስተማሩን መንገድ ነው። እንደ ፈለግ እንደ አርአያ ናቸው እሳቸው።
ሱናን መከተል ማለት ነው። አላህ ሱና ስትከተሉ አላህ ያደረገውን አላህ አድርጎት አይደለም። ለምሳሌ አላህ ታጥቦ ምናምን፣ አላህ በልቶ፣ አላህ ጠጥቶ አይደለም አይደለ? ሱናውን መሐመድ ያደረገውን ነገር ማድረግ ማለት ነው።
በእሳቸው በኩል ነው ትምህርቱን።
ይሄ ምንድነው? መታዘዝ። ስለዚህ ለመሐመድም ሙስሊም ነን አይደለም?
መታዘዝ። አዎ፣ ታዛዥ ነቢዩ መሐመድ። አሁን እኮ እሳቸው የአላህ አምባሳደር አስተምሮ አላህ ያዘዛቸው፣ እሳቸው የአላህ መገለጥ ናቸው። የአላህን ትምህርትና እውቀት በእሳቸው በኩል ያገኘ ነው እና ለእሳቸው እንታዘዛለን።
Okay፣ የአላህንማ ትእዛዝ እኔ አልቃወምም እኮ። የአላህ አሁን ለምሳሌ ቁርአን ላይ አወረደ፣ በቁርአን እንደዚህ አርጉ፣ ጹሙ፣ ስገዱ አለ። ይሄን የአላህን ትእዛዝ አስተላለፉልን። ስለዚህ ለአላህ መታዘዝ ይባላል። አሁን ግን ደግሞ እኔ አሁን እያልኩ ያለ ልክ አላህን ታዘን ሙስሊም እንደሆንን ሁሉ መሐመድን ደግሞ መታዘዝ ሙስሊም ያደርገናል ወይ ነው።
ምክንያቱም እንትን ነዋ፣ ለምሳሌ እሳቸውን የምናስተባብልና አይ እሳቸው ያደረጉትን አንከተልም ማለት እሳቸው እኮ የአላህን መልእክት ይዘው የመጡ ሰው ናቸው፣ ነቢይ ናቸው። ስለዚህ
መልእክቱ ላይ አይደለም እኔ
እሳቸውን ያደረጉትን ስናደርግ ነው አላህን ትምህርቱን የምናገኘው። እሳቸውን አንታዘዝም ካልክ ትምህርቱን እንዴት ታገኘዋለሽ? እሳቸውን አንቀበልም ካልሽ።
እሱን እኮ ነው። ስለዚህ እኔ እሳቸውን አንቀበልም ሳይሆን ብቻዬን የአላህን ብቻ ትእዛዝ ተቀብዬ፣ ለምሳሌ ቁርአን ላይ አላህ ጾም ጸልይ ያለ የአላህን ትእዛዝ ተቀብዬ አላህን ታዝዤ ሙስሊም መሆን እችላለሁ? ላላህ ካላህ ያመጡትን መልእክት መልእክቱን ተቀብዬ ማለት ነው።
ይኸውልሽ እናትዬ፣ እንኳን ነቢዩ መሐመድን አይደለም ኢየሱስንም ሙሴንም አለመቀበል ከሙስልምና ያስወጣል።
እኔ አሁን መሐመድ ላይ ነው እንደዛ የሚል ስለሌለ ከመጽሐፉ ላይ አትውጣብኝ እባክህ።
ግን አለ አይ እንደዛ
ስለሌለ ከመጽሐፉ ላይ ብቻ አላህንና መላእክቱን፣ ቆይ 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 ቆይ፣ አላህና መላእክቱንም ያልታዘዘ እንጂ የሚል እንጂ ይሄ ከመጽሐፉ ውጪ ምናምን ወጥተህ እንድታስረዳኝ አልፈልግም።
በነቢያቶች ማንንም አትለዩ።
አላህና መሐመድ ምንድን ነው ያለው?
አዎ መልሽ አንቺ ሀሳቡን እንድትረጂ ነው።
አዎ፣ እኔ ሀሳቡን የምረዳው ባለ ነገር ላይ ስታወራኝ እንጂ ስጨምርብኝ የባሰ ነው ግራ የሚገባኝ። አሁን ምንድነው አላህና መላእክቱን አላህና ነብዩ እርም ያደረጉትን እርም አድርጉ ይላል፣ ታዘዙ ይላል። በተለያዩ ሀዲሶችም ላይ እኔን ያልታዘዘ ጀነት አይገባም ይላሉ።
አዎ፣ ምክንያቱም የህይወት መንገድ ናቸው እሳቸው። ትምህርቱን ያስተማሩት እሳቸው ናቸው።
ስለዚህ አሁን እናንተ ለሁለት ሰው ነው ለሁለት ነገር ነው የምትሰልሙ። አንደኛ መታዘዝ አምልኮት ነው አይደለ?
መታዘዝ
አምልኮት ነው አይደለ? በእስልምና።
አምልኮት ማለት ማንን ነው የምንታዘዘው?
ማንንም ሰው ከታዘዝክ አምልኮት ነው አይደለ?
አምልኮ ማለትማ ለአላህ ብቻ ነው። አምልኮ እኮ
እኮ መታዘዝ አምልኮ ነው አይደል?
ማንን ነው የምንታዘዘው? አልገባኝም።
መታዘዝ አምልኮ ነው።
ነብዩ መታዘዝ ማለት ፈለጋቸውን መከተል ማለት ነው። መታዘዝ ለትልቅ አሊሞች መታዘዝ ማለት አምልኮ አይደለም።
ለምሳሌ አንድ ቃል ትከፍትልኛለህ?
አምልኮ የሚባለው
አንድ የቁርአን ሱራ ላይ፣ ቆይ ቆይ፣ ለምን ልልህ እንደፈለኩ የቁርአን ሱራ ላይ ስለ ክርስቲያኖች አላህ ሲያወራ እነዚህ ክርስቲያኖች ቄሶችንና መለኩሲያኖችን ያመልካሉ ይላል። ስለዚህ ለምን እንዴት አመለኩ ሲባል
እኮ አምልኮ ምን መሰለሽ፣ አምልኮ ማለት በእኛ በእስልምና ላስረዳሽ። ቆይ እንዴ ሰምተሻል? ገብቶኛል። ቆይ አምልኮ ማለት ይጠቅመኛል፣ ይጎዳኛል፣ ይጠቅመኛል፣ ፈጥሮኛል፣ እሱን መታገዝ፣ በሱ መታገዝ፣ በሱ መረዳት ወይም ጥቅምንም ከሱ መፈለግን
ገባኝ። ግን መታዘዝ አምልኮት ነው ይላል ቁርአንህ ነው። እኔ ደግሞ
ይህ ትምህርት ነው፣ ፈለግ ነው እሱ። ይሄና ያኛው ይለያያል። ይሄ ፈለግ መከተል ከአሊሞችም ፈለግ እንከተላለን።
ያልጠየቅኩህን አትመልስ።
አንዳንዴ እኮ አሊም ያዝሽ የለ እንደ አሊም ራሱ ማለት ነው ከምሁራን ከእውቀት ባለቤቶች ትምህርት ትወስጃለሽ ምናምን ይሄ
ያላልኩህን አትጠይቅ፣ ያልጠየቅኩህን አትመልስ። እኔ ድምጽ ይሰማል ግን እዚህ ቤት ውስጥ?
አንድ ጊዜ ቢን
መናገር እንጂ መስማት አይፈልግም መሰለኝ።
ያልጠየቅኩህን አትመልስልኝ።
አንድ የተደማመጡ እሺ። ቢናሚር ቀጥለህ ታወራለህ።
እኔ ያልኩት መታዘዝ አምልኮት ነው ወይ ነው ያልኩት። አዎ ወይም አይደለም።
እሺ ልመልስልሽ። እሺ መታዘዝ እኛ ይኸውልሽ የእውቀት ባለቤቶችንም እንታዘዛለን። መታዘዝና አምልኮ ይለያያል። ገብቶሻል? አላህን መታዘዝ ደግሞ አምልኮ ነው። ልዩነት አለው።
Okay። ስለዚህ አላህ ደግሞ መታዘዝ፣ ሰዎችን መታዘዝ አምልኮት ነው፣ ይሄን አድርጉ ይሄን አታድርጉ ብሎ ካለ ያንን ተከትሎ ትእዛዝን መቀበል አምልኮት ነው ይለናል በቁርአን ላይ።
ሰዎችን መታዘዝ ደግሞ
እንትኑን የሚከፍትልን ካገኘን ማለት ነው ቁርአኑ። ምክንያቱም ክርስቲያኖችን ይወቅሳቸዋል። ምን ብሎ ነው የሚወቅሳቸው? ቄሶችንና መነኮሳትን እነዚህ ክርስቲያኖች ያመልካሉ። እንዴት ነው አምልኮት ሲባል የሚሉትን ይታዘዛሉ፣ ይታዘዟቸዋል። ስለሚታዘዟቸው አምልኮት ነው ብሎ ይከሰናል። ስለዚህ መታዘዝ በእስልምና አምልኮት ነው። ለምሳሌ አሁን ቄሶች ወይም መነኩሴዎች እንደዚህ አድርጉ፣ ጾም ጹሙ፣ እንደዚህ አድርጉ፣ ለፈጣሪ ስገዱ ብለው ካዘዙን እኛም ከታዘዝን ይሄ አምልኮት ነው ማለት ነው።
Okay፣ ቢን አሚር ካለ ተመለስና ቲጂ እዚህ point ላይ ልጨምር። Okay, so ምን አለ ወገናችን ሲያወራ እዚህ ጋር ዒሳንም ነቢያቶችንም ማክበር አለማክበር ከእስልምና ያስወጣል አለ። እስልምና በእውነት ነቢያቶችን አክብሯል? በእናንተው እንግዲህ በእናንተው መጽሐፍ even ዒሳን አክብሯል ወይ? እርግጠኛ ነህ ወይ? ምን ያህል ነቢያቶችን አክብሯል ወይ? የምር እርግጠኛ ነህ በዚህ ጉዳይ ላይ? Because እስልምና ነቢያትን ካላከበረ ከእስልምና አንድ እስልምና ውስጥ ያለ ግለሰብ ያስወጠዋል። ግን እስልምናው ራሱ ያከብራቸዋል ወይ ነው ጥያቄው መሆን መቻል ያለበት። ሲቀጥል እኔ እንደማያከብራቸው በመረጃ አውጥቼ ያሳይሃለሁ። ሲቀጥል ደግሞ ማናችሁም ሰው በትክክል አታምኑ። እኔ ከቤተሰቦቻችሁ በላይ፣ ከልጆቻችሁ በላይ፣ ከአባቶቻችሁ በላይ፣ ከሁሉም ሰዎች በላይ አስበልጣችሁ እኔን ካልወደዳችሁኝ እምነታችሁ በትክክል አትከተሉትም ብሏል ነብይክ። Okay፣ ነብይክ በትክክል እምነትን እየተከተልክ አይደለም፣ እኔን ከማንም በላይ አስበልጠህ ካልወደድከኝ ብሏል። Okay፣ የምር የቀደሙት ነቢያት እንዲህ ብሏል ወይ? የቀደሙት ነቢያት እንዲህ ብሎ ያስተማረ አንድ ነቢይ አምጣ። አንድ ነቢይ ከቁርአንህም ቢሆን አንድ ነቢይ አምጣ። የለህም፣ የላቸውም። ምክንያቱም አንድም ሰው okay በእግዚአብሔር የተመረጠ፣ ለምሳሌ በመጽሐፍ ቅዱሳችን እንሂድ። በሐዋርያት ስራ ላይም ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ሐዋርያ ቅዱስ ጳውሎስ የጻፈው ላይ፣ እንግዲህ እነዚህ ሁሉ በእግዚአብሔር የተመረጡ ናቸው። Direct appoint የተደረጉ ናቸው። ግን ማንንም ሲያስተምሩ ስለ እግዚአብሔር ወንጌል የእግዚአብሔር መንግስት ሲናገሩ እኔ ከማስተምራችሁ በላይ፣ እኔን ከቤተሰቦቻችሁ በላይ፣ ከእኔ ከሙሴ ልጀምርላችሁ እችላለሁ። ዘጸአት ምዕራፍ 20 ከቁጥር 19 ላይ ከፍታችሁ ማየት ትችላላችሁ። ምንድን ነው ያለው? ሙሴ 10ሩን ትእዛዛት directly ከእግዚአብሔር ነው የተቀበለው። በዚህ ሰዓት እስራኤሎች በጣም terrified ሆኖ ነበር፣ በጣም ደንግጦ ነበር። Okay, so ፊቱም ደግሞ በደንብ ያበራ ነበር አይደል? ታዲያ እሱ እኔን ከሁሉም በላይ ያስበልጣችሁ ካልወደዳችሁ እምነታችሁ ልክ አይደለም አላላቸው። Okay, so ምንድን ነው እያደረገ ግን directly point እያደረገው ምንድን ነው ማለት ነው? ወደ አምላካቸው ነው።
ሁሉንም ይመራቸው የነበረው ማለት ነው። ሁሉንም ወደ አምላካቸው ነው የሚያስጠጋቸው። ሁሉንም ወደ አምላካቸው ነው።